ሰላም ቅዱሳን፣ ዛሬ ደግሞ ክፍል ሁለትን ይዘን ቀርበንላችኋል። ባለፈው ሳምንት እየተማርን የነበርነው ስለ ሰው ማንነት ነው። ዛሬ ነገሩን ለመከለስ ለማስታወስ በአጭር ሰዓት ውስጥ ባለፈው ሳምንት ስንማር ስለ ሰው አፈጣጠር ነበር እያወራን ያለነው። ዓለም ላይ ስለ ሰው ማንነት በተለያየ አይነት መልኩ አስተምህሮ አለ። ያም ማለት ዋናው መጽሐፍ ቅዱሳዊ መሰረት የሆነውን የእግዚአብሔርን ቃል እስክንማር ድረስ ዓለም ላይ ያሉ ትምህርቶችን መረዳት ግድ ይለናል። በዓለም ላይ ያሉ የአስተምህሮ አይነቶች ብለን አንደኛው ያልነው ምንድን ነው? ሰው ስጋ ብቻ ነው የሚባል ትምህርት አለ። ይሄም ዓለምን የሞላ ነው። የመንፈስና የነፍስ ክፍል የለውም ይባላል ብለናል። ሁለተኛ ሰው ነፍስ ብቻ ያለው ነው፣ በስጋና በነፍስ ይጠራል ብለናል። ሶስተኛ የሰው መንፈስና የሰው ነፍስ በተለዋዋጭነት ይጠራል ዓለም ላይ። ሶስተኛው ሰው መንፈሱና ነፍሱ በተለዋዋጭ ነው የሚጠራው እንጂ ሰው መንፈሱ ነፍሱ ምንለው የለም ይባላል። አራተኛው ብለን ሰው መንፈስ ያለው ነፍስ ያለው ስጋ ያለው ብለን ሰው ሁለንተና ነው ይባላል። ሰው ሁለንተና ነው ይባላል። አምስተኛው በዓለም ላይ ከሚወሩ ትምህርቶች አንደኛው ምንድን ነው? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። ይሄ መጽሐፍ ቅዱስ ውስጥም ስትመጡ biblical የሆነ ground አታገኙለትም። አስተምህሮ አለ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል መጽሐፍ ቅዱሳዊ ground አታገኙም። ግን ሐሳብ ሆኖ ትምህርት አለ። ዛሬ የምናጠናው ሰው በሁለንተና የሚለው መጽሐፍ ቅዱሳዊ ነገር ያለው ክፍል ሁለታችን ላይ ነው። ባለፈው ሳምንት እንዳስተማርኳችሁ ባለፈው ሳምንት ዓለም ላይ በጣም አንድ መጽሐፍ የተሰራጨ አለ። የዶክተር ዛኪር መጽሐፍ 5000 የመጽሐፍ ቅዱስ ስህተቶች ነው የሚለው እና አንደኛው ብለን ለምናጠናው ትምህርታችን ብለን ምንድን ያልነው መጽሐፍ ቅዱስ እርስ በርሱ የሚጋጭ ነው የሚል ነው ብለናል። እዚያ ውስጥ ስናጠና ያየነው ነገር ምንድን ነው? መጽሐፍ ቅዱስ እርስ በርሱ ይጋጫል የተባለበት ምክንያት የስነ አጻጻፍ ስርዓትን understand ባለማድረግ የመጣ ነው ብለናል። እሱ ምን ማለት ነው ብለናል? መጽሐፍ ቅዱስ ብለን በዘፍጥረት መጽሐፍ ምዕራፍ 1 እና በዘፍጥረት መጽሐፍ ምዕራፍ 2 መካከል ያለው ትልቁ ልዩነት ዘፍጥረት መጽሐፍ ምዕራፍ 1 ስለ አንድ ነገር ሙሉ ሐሳብ ሲሆን ዘፍጥረት መጽሐፍ ምዕራፍ 2 ያ የተነገረው ነገር እንዴት ወደ ተግባር ወደ ተብራራ ነገር እንደመጣ ብያቸዋለሁ። ስለዚህ እዚህ ትምህርት ውስጥ እያልን ያለነው አራት ነገር ነው ብያቸዋለሁ። አንደኛ አለና ባለፈው ሳምንት ነው ያለፋችሁ ሰዎች ይሄን ትምህርት ዩቲዩብ ላይ ታገኙታላችሁ። አንደኛ ብለን ስነ አጻጻፍን መረዳት፣ ሁለተኛ ብለን ስነ አተረጓጎም መረዳት፣ ሶስተኛ የጸሐፊውን አይምሮ በትክክል መረዳት፣ አራተኛ ጊዜውን ማወቅ ነው ያልነው ባለፈው ሳምንት ስናጠና። ስለዚህ እዛ መጽሐፍ ላይ 5000 የመጽሐፍ ቅዱስ ስህተት የሚለው ላይ በዘፍጥረት መጽሐፍ ምዕራፍ 1 ባለፈው ሳምንት የነካ ነው። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 11 ላይ በቀለ እጽዋትን እግዚአብሔር አበቀለ ይላል። ዘፍጥረት መጽሐፍ 2 ቁጥር 7 ላይ ስትመጡ በምድር ላይ አንዳች እጽዋት አልነበረም ይላል። ነበረ አልነበረም የሚል ነገር አለ። ስለዚህ ሁለቱ የሚጋጭ ሐሳብ ነው ይላሉ። No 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 አልን እኛ። ስነ አጻጻፍ ስርዓቱን ስትረዱ በስነ አጻጻፍ ስርዓት አስቀድሞ ዘፍጥረት መጽሐፍ ምዕራፍ 1 ሐሳብ ነው። ዘፍጥረት መጽሐፍ ምዕራፍ 2 እንዴት እንደበቀለ እንዴት መጽሐፍ ቅዱስ ያንን የመብቀል ስርዓት ያብራራልናል። ስለዚህ ያ ሙሉ ሐሳብ ነው። ይሄ ተርጉሞት ነው። ስለዚህ ባለፈው ሳምንት ስናወራ ሰው ብለን ያጠና ነው። ሰው በዘፍጥረት መጽሐፍ ምዕራፍ 1 ላይ ሐሳብ ታገኛላችሁ። ያንን ሰው ግን እንዴት እንደተፈጠረ ደግሞ መጽሐፍ ዘፍጥረት 2 ላይ ታገኛላችሁ። ባለፈው ሳምንት ስናወራ አልኳችሁም መጽሐፍ ቅዱስ ላይ ፈጠረ የሚል ቃል ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 እግዚአብሔር ሰማይና ምድርን ፈጠረ ይላል። ለሰው ይሄንን ቋንቋ ይጠቀመዋል። ፈጠረ የሚል ቃል እንዴት ካላችሁ ዘፍጥረት መጽሐፍ ምዕራፍ 26 ላይ እግዚአብሔር ሰውን በመልኩ ፈጠረ። ስለዚህ ሰው መንፈስ ሆኖ አስቀድሞ ተፈጥሯል ይባላል። ይሄ ተፈጠረ የሚለውን ቃል ወስደን አስቀድሞ መንፈሱ ተፈጥሯል ካል እንዴት መጣ ስንል ተፈጠረ እኮ ነው የሚለው። ስጋ ከመፈጠሩ በፊት spirit የሆነው being ተፈጥሯል ይባላል። ለምን ሲባል ተፈጠረ የምትል ቃል ወስደን እንደሱ አይደለም። ለምን ሲባል ተፈጠረ የሚለው ቃል ለሰማይና ምድርም ይጠቀማል ጸሐፊው። የስነ አጻጻፍ ስርዓት ተፈጠረ ቋንቋ የስነ አጻጻፍ ስርዓት ነው እንጂ አስቀድሞ የተፈጠረ ሰው መንፈስ ሆኖ ተፈጥሯል ካልን ሰማይና ምድርም አስቀድሞ መንፈስ ሆኗል ማለት ነው። በሌላ አማርኛ እንደሱ አይደለም። አሁን አያችሁ አይደል? የአጻጻፍ ስርዓቱን የዘፍጥረት መጽሐፍ ምዕራፍ 1ና 2 ነው እያብራራ ያለሁት። ይህም ባለፈው ሳምንት ላይ ያየነው ነው። ሁለት ላይ መጣንና ምንድን ነው የምንጀምረው? ባለፈው ሳምንት ስንል የነበረው ነገር ምንድን ነው? ስነ አጻጻፍን በደንብ አይተናል። ስነ አተረጓጎምን ነክተን የተው ነው። ስነ አተረጓጎም ማለት መጽሐፍ ቅዱስን ስንተረጉም በገዛ መገለጣችን። ይኸውላችሁ ዛሬ በጣም አንድ ወሳኝ ነገር ልንገራችሁ።
እያንዳንዱ ትምህርት በራሱ ይዞት የሚመጣው side effect አለ። በጎ ጎኑ እንዳለ ሁሉ ክፉ የሆነ እውቀትም አለው። እንዴት በሉኝ። ለምሳሌ ያህል ዓለም ላይ ካሉ ትምህርቶች መለኮት ነን የሚል ትምህርት አለ። ይሄ በመላው አብያተ ክርስቲያናት ብቻ የሚነገር ትምህርት አይደለም። ማለት በመላው አብያተ ክርስቲያናት ይሄንን ይታመናል ማለት ሳይሆን በመላው ዓለም ላይ ከሚወራው አስተምህሮ ሰው መለኮት ነው የሚል ነው። እንዴት ስትሉት ሰው አስቀድሞ የመለኮት ባህሪና ማንነት ያለው ነው በሚል ነው። ባለፈው ሳምንት ነግሬያቸዋለሁ። መለኮት ውስጥ የነበረው ሰው አስቀድሞ በዘላለም እውቀት ነበረ አይልም መጽሐፍ ቅዱስ። በዘላለም እውቀት ውስጥ የነበረው የአብ ሕልውና የወልድ የመንፈስ ቅዱስ ነው። እዚያ ውስጥ ሰው አራተኛ ክፍል ሆኖ የለም። ሰው በመፈጠር የጀመረ ነው ያልነው ባለፈው ሳምንት ላይ። ስለዚህ አሁን እያንዳንዱ ትምህርት በራሱ ክፉ side አለው ስንል ምን ማለታችን ነው? እንዲህ አይነት አስተምህሮ ሰው ተነጥሎ መንፈስ ሆኖ የሚኖር ማንነት ከሆነ የመለኮት nature አለው ወደሚል ያመጣል። ይሄ መላ ዓለም ላይ ያለ ነው። እሱ ብቻ አይደለም። ሰው በመለኮት ውስጥ አምላክነትን በትናንሽ አማልክት በሚባል አስተምህሮ አለ። ይሄን የትም ዩቲዩብ ላይ ማየት የምትችሉት ነው። እኛ ግን ሰው ብለን በዚህ level ደረጃ አይደለም መጽሐፍ ቅዱስ። በፈጣሪና በተፈጠረ ነገር መካከል ልዩነት አለ። በአፈጣጠርም ስርዓት ላይ ልዩነት አለ። እዚህ ትምህርት ላይ የምንነካው ባይሆንም በሌላ ትምህርት መልአክ የተፈጠረበት ተፈጥሮ የራሱ የአፈጣጠር ስርዓት አለው። ኪሩቤሎች የተፈጠሩበት የአፈጣጠር ስርዓት አለ። ሰው የተፈጠረበት የአፈጣጠር ስርዓትና የተፈጠረበት element አለ፣ ልዩነት አለ። ሰው nature ተፈጥሮ አለው። ያ ተፈጥሮ ግን መለኮትን ሊሆን የሚያስችል ማንነት የለውም። ስለዚህ ትምህርቶች በራሳቸው ይዘውት የሚመጡት ሁለተኛ እንልና ምን እንላለን? ሰው የመለኮት የአፈጣጠር ስርዓት ስንል ሰው በመለኮት ተፈጠረ ብቻ አይደለም፣ ወደ ልጅነት ይመጣል የሚል እውቀት አለ። ሰው ልጅነት የለውም። በአፈጣጠር ስርዓት ሰው በመፈጠር የመጣ ነው ነው የምንለው። ይሄን ዘፍጥረት መጽሐፍ ምዕራፍ 1ን እና 2ን በማጥናት መሰረት ያለው ነገር ነው የምናወራው። ስለዚህ ባለፈው ሳምንት ስነ አተረጓጎም ስንል ስንተረጉም በገዛ ራሳችን መገለጥ አይደለም ነው። ለምሳሌ ስጸልይ ተገለጠልኝ አላልኩም። ሳስብ የሆነ revelation መጣልኝ አላልኩም። ያልኩት መጽሐፍትን ከመጽሐፍት ጋር እንተርጉማቸው። የእግዚአብሔር ቃል እንዴት ይተረጎማል? ዘፍጥረት 1ን ከዘፍጥረት 2 ጋር እንዴት የ5000 የመጽሐፍ ቅዱስ ስህተት መገለጦች መጽሐፍ ቅዱስ በገዛ ራሳቸው ባለ በሰው አይምሮ የተተረጎመ ነው። ስለዚህ አንድ ነገር ነው ዛሬ የምንለው፣ እንዴት እንተርጉም። ባለፈው ሳምንት ስነ አጻጻፍ ነው ያልኩት። የአጻጻፍ ስርዓቱ እንዲህ ነው የተጠቀመው ጸሐፊው ብያለሁ። አሁን እሳ ስንተረጉም ቶሎ ብዬ ልግባ። ያተረጓጎም ስርዓት ስለ ሰው ማንነት ነው የማወራው። ያተረጓጎም ስርዓት ላይ ስትመጡ ዘፍጥረት መጽሐፍ ምዕራፍ 1 ላይ ያለውን ሐሳብ አምጥታችሁ አካል የምታስይዙት በስነ አፈጣጠር ስርዓት ዘፍጥረት 2 ላይ ባለ ነው። ስተረጉሙት 1 ላይ ፈጠረ ካለ 2 ላይ እንዴት እንደተፈጠረ ታገኙታላችሁ። የተፈጠረው ስንተረጉም ከምድር አፈር የህይወትን እስትንፋስ። እስቲ ባለፈው ሳምንት ጥቅሱን ብያችሁ ካስታወስኩት ልሂድ። ዘካርያስ መጽሐፍ ምዕራፍ 12 ቁጥር 1 ላይ ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው፣ ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። የሰው መንፈስ የተሰራ ነው ብያቸዋለሁ። እንዴት ላሳያቸውን። ባለፈው ሳምንት ስናጠና ዘፍጥረት መጽሐፍ ምዕራፍ 1 ትዝ ይላችሁ እንደሆነ ዘፍጥረት መጽሐፍ 1 ላይ እንደዚያ አለ አልንና ዘፍጥረት መጽሐፍ 2 ላይ ግን እንዲህ የሚል ቃል አለ ብለናል አይደለ? ይሄው አብረን ነው የምናጠናው። ቁጥር 7 እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለ ይላል አይደለ? የሕይወትን እስትንፋስ እፍ አለ፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ የሚል ቃል ነው። ዘፍጥረት መጽሐፍ ምዕራፍ 1 ስነ አጻጻፍ ላይ መገለጥ፣ ይሄ አጭር ትምህርት ስለሆነ ብዙ እውቀት ያለው ነው። ለቲቪ በሚመች ነው እንግዲህ አጠር እያደረግን ያለ ነው። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር፣ አሁን አተረጓጎማችን ላይ ስንመጣ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26ም ፈጠረው ሰውን ካለ እንዴት የሚለውን ደግሞ በአጻጻፍ ስርዓት ላይ የስነ አጻጻፉ ይሄው በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ 2 ላይ ምን ይላል? 7 ላይ እግዚአብሔርም ሰውን ከምድር አፈር አበጀው። አንድ ቀጥሎሳ ባፍንጫውም የሕይወትን እስትንፋስ እፍ አለው። ቀጥሎሳ ሰው ሕያው ነፍስ ያለው። ሶስት ነገር፣ የሕይወት እስትንፋስ፣ ሰው ሕያው ነፍስ ያለው፣ ሰው ከምድር አፈር አበጀው። ምን ማለት ነው? ሶስት ነገር እንደተዋቀረ ታስተውላላችሁ። አንደኛ ከምድር አፈር፣ ሁለተኛ የህይወት እስትንፋስ ዘካርያስ መጽሐፍ ምዕራፍ 12 ቁጥር 1 የሰውን መንፈስ በውስጡ የሰራ፣ የሰው መንፈስ በውስጡ ነው እግዚአብሔር የሰራው። የሰው መንፈስ የተሰራ ነው። እንዴት? እግዚአብሔር ሰውን ሲሰራው ከምድር አፈር መንፈስ በውስጡ ነፍስ ሕያውነት። ሰው ሶስት ነገር ያለው እንጂ ተነጥሎ አንድ ነገር አይወጣም። አንድ ነገር ከወጣ ሰው የሚለውን እስቲ በአንድ ምሳሌ ልንገራችሁ። አሁን ለምሳሌ መኪና ያላችሁ ሰዎች ትረዳላችሁ። መኪና ልትገዙ ስትሄዱ መኪና ነው የምትገዙት። መኪና የተነዳ መኪና 00 አይደለ? ስትነዱ መኪና ሶስት part አለው። የኤሌክትሪክ፣ የሞተር፣ የ body ክፍል አለው። የ body ው ክፍል ብቻውን የቻለ ውጨኛው ክፍል ነው። ኤሌክትሪክ part የሚባል ደግሞ በውስጠኛው ግን በውጭ የሚገለጥ electrical part የምንላለ። ሶስተኛው ሞተር ነው። መኪና ስንል ሞተር አንልም። መኪና ስንል ኤሌክትሪክ part አንልም። መኪና ስንል body ውን አንልም። Body ውን፣ ኤሌክትሪኩን፣ ሞተሩን መኪና ብለን እንጠራለን። Understand አደረጋችሁ? ሰው ስንል አንነጥለውም። ሰው መንፈሱን፣ ነፍሱን፣ ስጋውን ነው የምንለው። የሚገርማችሁ መኪና ሲሰራ ኤሌክትሪክ የተሰራበት ዓላማ አለው። ሞተሩ የተፈጠረበት ዓላማ አለው። Body ውም እንደዚሁ። Body ው የተሸከመው ሞተሩን ነው። ሞተሩን የሚያንቀሳቅስ የመኪናውን ክፍል ዋና ቢሆንም ነገር ግን ኤሌክትሪክ ከሌለው መኪናው አይሰራም። Body ው ከሌለው መኪናው አይሰራም። ምን ማለት ነው? መኪናውን በሶስት ብታዋቅሩትም መኪና ግን አይደለም። ሄደን ስንገዛ እባክህን ሞተር እገዛለሁ አትሉም። መኪና ስትገዙ ኤሌክትሪክ part አይደለም። መኪና ሲበላሽ የሚገርማችሁ ነገር እኔ ያው መኪና አለኝ። መኪና ሲበላሽ ኤሌክትሪክ part ብቻ የሚሰራ ባለሙያ አለ። መኪና ሲበላሽ የሞተር part ብቻ የሚሰራ ሰው አለ። መኪና ሲበላሽ body ው ግጭት ካገኘው ማደስ ፈልጎ የ body part ብቻ የሚላል ገብታ ሶስቱን ነው መኪናዬ የምትሉት፣ ሞተሬንም ኤሌክትሪክ part ኤንም body ውንም ማለት ነው። ሰው ስትሉ አትነጣጥሉትም። ከነጠላችሁት ይዛችሁት የምትመጡት ጣጣ አለው። ጣጣውን ላስታውሳችሁ። ጣጣው ሰው የሚነጣጠል ከሆነ የሰውነትን ሙሉውን አታገኙትም። ይሄ መገለጥ አይደለም፣ ይሄ truth ነው። መጽሐፍ ቅዱስ ላሳያችሁ። እንዴት ነው መጽሐፍ ቅዱስን መተርጎም ያለብን ሲባል በክፍል ሁለታችን ላይ ላሳያችሁ። የሙሴ መጽሐፍ አምስቱ መጽሐፎች ናቸው አይደለ? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም የምንላቸው እነዚህን የሙሴን መጽሐፍ ከሌላ የትንቢት መጽሐፍ ጋር ስንተረጉማቸው አያችሁ አይደል? እርስ በእርሳቸው በማይጋጭ መልክ ነው የምንተረጉመው። ምን ማለት ነው? ዘካርያስ መጽሐፍ ምዕራፍ 1 ቁጥር 1 ላይ የሰውን መንፈስ በውስጥ የሰራ እንዳይጋጭ፣ ዘፍጥረት ላይ ሄደ የሙሴን አጻጻፍ ስርዓት ሲገባችሁ ሄዳችሁ ስተረጉሙት ሳይጋጭ ነው። የሰው መንፈስ የተሰራ ነው። Understand አደረጋችሁ? አሁን ሰው ሳይወድቅ በፊት ስላለ የስነ አፈጣጠር ስርዓት ነው እያወራን ያለ። ሰው ሙሉ የሚሆነው ሁሉንም part ኡን ነው። እሺ አንድ ነገር ላስታውሳችሁ። አሁን ባለን ሰዓት ነው እንግዲህ እንደምታውቁት የአየር ሰዓታችን አጭር ስለሚሆን ነው። እስቲ አንደኛ ተሰሎንቄ ምዕራፍ 5 ላሳያችሁ ቁጥር 26 ምዕራፍ እንደዚህ ይላል። ምዕራፍ 5 ቁጥር 27 በኋላ አመጣበታለሁ። አተረጓጎም ነው የምላችሁ። አሁን መጽሐፍትን ከመጽሐፍት ጋር ስንተረጎም መሰረት መልቀቅ የለብንም። ትንቢታዊ ቃሎችን ከመጽሐፍ ስንተረጎም መጋጨት የለበትም። ከጳውሎስ ትምህርት ጋር የሙሴን ትምህርት ስንተረጎም መጋጨት የለበትም። እስቲ አተረጓጎም ነው የማወራው፣ ላሳያችሁ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ሁለንተናችሁ መነሻ ትምህርታችን ሁለንተና ነው የምናምነው። ሁሉም ትምህርት በራሱ side effect አለው። ለምሳሌ ያህል ስጋ ብቻ ነህ፣ እዚህ ምድር ላይ ትቀራለህ። ነፍስና ስጋ ነህ። ከፀሐይ በታች ባለ እውቀት፣ ጥበብ፣ ሐሳብ በየትኛው መልክ ቢገለጥ ከፀሐይ በታች ነህ። የሰው መንፈስና የሰው ነፍስ በተለዋዋጭነት አሁንም ሰውን define አያደርገውም። ይሄም ሙሉ እውቀት አይደለም። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። Biblical ground የለውም። ምንም እዚህ ውስጥ አናገኝም። ሰውን ግን በሁለንተና ታገኙታላችሁ። እንዴት ስትሉኝ ይሄ ጳውሎስ ትምህርት ምን ይላል? የሰላምም አምላክ ራሱ ሁለንተናችሁን ሁለንተና መንፈሳችሁ ይኸውላችሁ እዚህ ጋር በጣም እዚህ በቴሌቪዥን የምትመለከቱን ሰዎች በደንብ እዩ። ምን ይላል? መንፈሳችሁ ነው ይላል አይልም። የሚለው መንፈሳችሁም በባለቤትነት ነው የምትጠራው። አሌክስም አሁን እኔ ካሜራማኑ አለ፣ ካሜራማኑም አሁን ወዳጅ ያለ እዛ ጋር ቁጭ ብሏል። እሱንም ማለት including የሚጨምር ነገር ነው የማወራው። ም ካለ በባለቤትነት ተቀጥላ ነው የምናወራው። ጳውሎስ አይለያቸውም። እዩ፣ መንፈሳችሁም ነፍሳችሁም ስጋችሁም። እንዴት ነው እነዚህን ነገር ልንለያያቸው የምንችለው? አይለያዩም። ለምንድን? አሁን እኔ አተረጓጎም ላይ ነው ያለሁት። በዘፍጥረት መጽሐፍ ላይ ሰው ብለን ስንጠራ ምዕራፍ 1 ሙሉ ሐሳብ ነው። ምዕራፍ 2 እንዴት እንደሆነ ነው። የሆነው ደግሞ በዘፍጥረት መጽሐፍ ምዕራፍ አያችሁ፣ በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አንድ አካል የህይወት እስትንፋስ፣ ሁለት መንፈስ ሕያው ነፍስ ያለው፣ ሶስት ነፍስ። ጳውሎስ አልተጋጨም። የጳውሎስ መገለጥ ብለን ሄደን የሆነ ነገር አላደረግንም። ያልነው ጳውሎስ ground አስያዘን። ሁለተኛ በክፍል ሁለታችን ላይ ስንተረጉም ወንጌልን ከብሉይ ኪዳን ትምህርቶች ጋር ሳይጋጭ፣ ትንቢታዊ ቃሎችን ከብሉይ ኪዳን ሐሳብ ከአዲስ ኪዳን አካል ጋር ሳይጋጭ ነው መተርጎም ያለብን። አሁን ስነ አጻጻፍ ባለፈው ሳምንት ተምረናል። ስነ አጻጻፍ ሙሴ ሲጽፍ አንድን ቃል ለሁለት ነገር ተጠቅሟል። ፈጠረ ሰማይና ምድርን፣ ፈጠረ ሰውን፣ በቀለ እጽዋትን፣ አልበቀለም እጽዋት። ስነ አጻጻፍ ነው። ዘፍጥረት መጽሐፍ ምዕራፍ 1 ላይ በቀለ፣ ዘፍጥረት መጽሐፍ 2 ላይ አልበቀለም። ለምን አልበቀለም? የበቀለው ይልና እንዲህ ስለሆነ ነው። ከምድር ጉም ይወጣ ነበረ፣ የምድርን ፊት ይሸፍናል። በቀለ። Understand አይደል? አሁን አንድ ነገር ልንገራችሁ። እንዲህ ስታጠኑ መጽሐፍ ቅዱስ ሳይጋጭባችሁ ሙሉ picture ኡን ታገኛላችሁ። በዓለም ላይ የትኛውም ትምህርት በራሱ ይዞት የሚመጣው side effect አለው፣ እንዳትረሱ። ሰው በተለያየ አይነት መገለጥ እውቀት ምክንያት የተሰወረ ነገር ሰው ያወራል። አልደረስክበትም እዚህ እውቀት ላይ የሚባል ነገር የለም። ማለት በመገለጥ እውቀት አልደረስክም፣ የተጻፈ ነገር ነው የምናወራው። የሚገለጠው ቃሉ እንጂ የሚወለድ ሐሳብ የለም። ስለዚህ ስነ አተረጓጎም ላይ ቀጥተኛ ስንመጣ ስንተረጉም ለዚህ ዋናው ምክንያት ሰው ለሚለው ሐሳብ እንዲህ ነው መፍታት ያለብን። ስነ አተረጓጎም ላይ ከመጣን ሶስተኛ የጸሐፊውን mind መረዳት ብያለሁ። እሺ ላሳያችሁ። በጣም በዘፍጥረት መጽሐፍ ምዕራፍ 1 ላይ ዘፍጥረት መጽሐፍ ምዕራፍ 1ን ስታጠኑ ጸሐፊው አምስቱን መጽሐፍ የጻፈው ሙሴ ይሁን እንጂ የጸሐፊው mind የአዳም ዘመን ረጅሙን ጊዜ ካለፈ በኋላ ማለት ከውድቀት ጊዜ በኋላ የመጣ የስነ አጻጻፍ ስርዓት ነው እያወራን ያለ ነው። ላሳያችሁ። ዘፍጥረት መጽሐፍ ምዕራፍ 2 ላሳያችሁ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24። አሁን የአጻጻፍ ስርዓት አይደለ? ቀጥሎ አተረጓጎም ነው አይደል? ላሳያችሁ አሁን ቁጥር 24። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። የሚገርማችሁ ይሄ የዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24 ቃል ሰው እናትና አባቱን ይተዋል፣ ስነ አጻጻፍ፣ season፣ አተረጓጎም፣ ጊዜን መረዳት። ይሄንን የጻፈው ሰውዬ ሙሴ የብሉይ ኪዳን season ውስጥ ነበረ። ሰው ከወደቀ በኋላ የመጣ የሙሴ እውነቶች ነው አሁን እያወራን ያለነው። ሲጽፍልን ሰው እናትና አባቱን ይተዋል አለ። ዘፍጥረት መጽሐፍ ምዕራፍ 1 አዳምና ሔዋን እናትና አባት የላቸውም። አዳም በመፈጠር የመጣ ማንነት ነው። ሔዋን ከአዳም በመበጀት በመሰራት የመጣች ናት። አሳያችኋለሁ በኋላ። ለአዳምም ለሔዋንም እናትም አባትም የላቸውም። ይሄን መጽሐፍ ስታጠኑ ግን ዘፍጥረት መጽሐፍ ምዕራፍ 2 ላይ ኃጢአት የገባው መቼ ነው? ዘፍጥረት 3 ላይ። ከዘፍጥረት 3 በፊት የነበረው ትምህርት ምንድን ነው? የውድቀት እውቀት የሌለበት ትምህርት አይደል? ከየት መጣ? እየሰማችሁ ነው አይደል? ይሄ ሰው እናትና አባቱን ይተዋል የሚለው ትምህርት ከየት መጣ? የመጣው የጸሐፊው አይምሮ mind ኡ ከውድቀት በኋላ በነበረ በብሉይ ኪዳን እውቀት የተቃኘ መጽሐፍ ነበር። Understand? ስለዚህ ሲጽፍ ምን አለ? ሰው እናትና አባቱን ይተዋል። ቆይ፣ አዳም በመፈጠር ከመጣ ሴቲቱ ተፈጥራ አልመጣችም ማለት ከአዳም ነው የተሰራችው አትሉኝም? እሺ፣ ከአዳም በኋላ የመጡ ሰዎች በሙሉ ምን ሆነው ነው የመጡት? በመወለድ። እኔ አሁን አግብቻለሁ፣ ሚስት አለኝ፣ ልጆች አሉኝ። እኔን መጽሐፍ ቅዱስ ምንድን ነው የሚለኝ? እናትና አባቱን ይተዋል። እኔ ነኝ የምተወው። አዳም እናትና አባቱን አይተውም። ለምን? Originally አዳም እናት አባት የለውም። ለምንድን ነው ይህን የምናጠናው? ስነ አጻጻፍ፣ ስነ አተረጓጎም ጊዜን መረዳት አለብን። ጸሐፊው የጻፈበት ጊዜ ዘፍጥረት ላይ መተን ሰው እናትና አባቱን ይተዋል የሚለውን ቃል ከውድቀት በፊት ካስገባችሁት መጽሐፉ ይጋጫል። ለምን ይጋጫል? ይሄ የብሉይ ኪዳን በሙሴ ዘመን የነበረ እውቀት እንጂ ሰው ከመውደቁ በፊት የነበረ እውቀት አይደለም። አሁን ምን ገባን? Season መረዳት፣ ጊዜን ማወቅ። መጽሐፍ ቅዱስ በጊዜ መካከል የመጣ መጽሐፍ ነው ማለት ነው። ሙሴ የነበረበት ዘመን፣ ዳዊት የነበረበት ዘመን፣ በነበሩበት ዘመን ነው መጽሐፍ 66ቱ ስንል መጽሐፍ ቅዱስ ከሌሎች መጽሐፍ የሚለየው በዚህ ነው። እግዚአብሔር ይመስገን። በጣም ዓለም ላይ ስለ መለኮታዊ ነገር፣ ስለ መንፈሳዊ ነገር የተጻፉ መጽሐፎች አሉ። ያንን መጽሐፍ የጻፉ አንዳንድ ሰዎች ናቸው። አንዳንድ መጽሐፋቸውን መጽሐፍ ቅዱስ አንድ መጽሐፍ ብቻውን ያለ ምስክር እውነት አይሆንም ይላል። መጽሐፍ ቅዱስ 66 መጽሐፍ አለው። 66ቱም በተለያየ ጊዜ ነው የጻፉት፣ ግን ስለ አንድ ነገር እውነት ነው የሚያወሩት። ሲጽፉ ያዩትን ነገር በተለያየ አይነት መንገድ ጽፈዋል፣ ግን አንድ አይነት ነገር ነው የጻፉት። አይገርም? ጊዜን ማወቅ መጽሐፍ ቅዱስ እርስ በእርስ እንዳይጋጭ ያደርጋል። ያወራው ያለሁት ስነ አጻጻፍ፣ ስነ አተረጓጎም፣ የጊዜን ሰሌዳ መረዳት። አሁን እያወራን ያለነው ሙሴ የነበረበት season ይሄን ነው። በዚህ season ውስጥ ግን የነገረን ነገር ምንድን ነው? ሰው እናትና አባቱን ይተዋል። ለምንድን ነው እንደዚህ ማስተምረው? የማስተምረው የሰው አፈጣጠር ስርዓት፣ የስነ አጻጻፍ፣ የስነ አተረጓጎም፣ የጊዜውን መረዳት አለብን። ሙሴ ጊዜው ላይ መገለጥ ይለናል። ቀጥሎሳ ሲተረጉመው እናያለን። ቀጥሎ season ኑ ራሱ ሰው ሲፈጠር የነበረበት season ላይ ያልነበረ ሙሴ ጻፈልን። Understand አደረጋችሁ? ሙሴ ሲጽፍ አዳም ሲፈጠር ቆሞ አልነበረም። ጊዜ ሔዋን ስትሰራ አልነበረም። ጊዜ አያቸው። ጊዜን ማወቅ መጽሐፍ ቅዱስን በእውነት እንድትወዱት ሐሰተኛ ምስክር የሌለበት በራሱ እውነት እንደሆነ ትረዳል። ስለዚህ የመጨረሻው ክፍል ሁለታችን ላይ የምንጠቀልለው ሰው ሶስት ክፍል ነው ያለው። ሰው መንፈስ፣ ሰው ነፍስ፣ ሰው ስጋ። ሰው ሶስት ነገር አለው። ሶስቱ ነገሮች አይነጣጠሉም። በዘፍጥረት መጽሐፍ ምዕራፍ 1 ሙሉ ሐሳብ፣ በዘፍጥረት መጽሐፍ ምዕራፍ 2 ያ ሐሳብ ተብራርቶ፣ ዘፍጥረት መጽሐፍ ምዕራፍ 3 ሰው ከወደቀበት ጊዜ ጀምሮ ያለውን ነው። እስቲ አንድ ነገር ልበላችሁና በሚቀጥለው ሳምንት ደግሞ ሰው ሲወድቅ ምኑ ነው ወደቀ የምንለው? ሰው ሞተ የምንለው ምኑን ነው? የሚቀጥለው ሳምንት ሰው ሞተ የተባለው በዘፍጥረት መጽሐፍ ላይ ሰው በኃጢአት ምክንያት ሞተ ተብሏል። ሰው እየበላ እየጠጣ 900 ዓመት እየኖረ ሰው ሞቷል። የሚቀጥለው ሳምንት ላይ የሰው መንፈስ፣ የሰው ነፍስና የሰው ስጋ የተፈጠረበትን ዋናውን ዓላማ ነው የምናየው። Understand አደረጋችሁኝ? የመንፈስ ክፍል፣ የነፍስ ክፍል፣ የስጋ ክፍል። ስለዚህ ሰው ሞተ ስንል ምንድን ነው መሞት? የሞተውስ ምንድን ነው? ሲሞት አንዱ ክፍል ነው የሞተው ወይስ የሞት ፍቺው ሁለንተናዊ ሞት ነው የመጣው? እሱን ነው የሚቀጥለው ሳምንት። ዛሬ ግን ስነ አፈጣጠር ላይ አንድ ነገር ላሳያችሁና ልግባ። ዘፍጥረት መጽሐፍ ምዕራፍ 1፣ እግዚአብሔር መልካም ነው። ዘፍጥረት መጽሐፍ ምዕራፍ 2 ላይ ሰው ሶስት ነገር አለው ብለናል አይደል? ቀጥሎ እንደዚህ ይላል። ቁጥር ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 10 ከ8 ላሳያችሁ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው በዚያው አኖረ። ሰውን ከምድር አፈር አበጀው። የተበጀው ሰውዬ እዚያ ኤደን ገነት። እዚህ ጋር ስንል ሔዋን የለችም። አንድ ትምህርት እዚህ ጋር አየር ላይ የሚቀር ምንድን ነው? ሔዋን በመንፈስ ነበረች ይላል አይደል? የለም። በአፈጣጠር ስርዓት አስቀድሞ የተፈጠረ ወንድ ነው። መጽሐፍ ቅዱስ እግዚአብሔር የክርስቶስ ራስ ነው። ወንድ ክርስቶስ የወንድ ራስ ነው። ሴት እንዳለች ትሆንና በጳውሎስ ትምህርት ወንድ የሴት ራስ ነው። ስርዓቱ ራሱ በአፈጣጠር እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ። በአፈጣጠር ውስጥ ስትመጡ ሰው ሴት ብለህ ነው የምትመጣው። መጽሐፍ ቅዱስ ላይ ሰውን በኤደን ገነት አኖረው አዳምን ብቻ። ይኸው እኔ አላልኩኝም፣ ሁለቱ የሉም። እንዴት? እግዚአብሔር አምላክ ቁጥር 9 እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ። ቁጥር 10 ወንዙም በገነት ያጠጣ ነበረ፣ ከኤደንም ይወጣ ነበር። ከዚያም ለአራት ክፍል ይከፈላል። ቅድም ያልኳቸው ዛፍ የበቀለው በቀለ የሚለው የዘፍጥረት መጽሐፍ ምዕራፍ 1 ላይ አሁን ከኤደን በሚወጣው ነው የበቀለው ነው። ቁጥር 12 ከዚያም ሱልና የከበረ ድንጋይ ይገኛል። የሁለተኛውም ስም ጊዮን ነበር። እርሱም የኢትዮጵያ ምድር ሁሉ ይከባል ይልና ምን ይላል መሰላችሁ? እናንተ እዚያ አንብቡት። ቁጥር 16 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ። ሰው ነው አዳም፣ ሴቲቱ የለችም። እግዚአብሔር መልካም ነው። እኔ ደስ ይለኛል። ስነ አተረጓጎም ስነ አፈጣጠር ነው ማወራችሁ። ቁጥር 17 ነገር ግን መልካምና ክፉን የሚያስታውቀውን ዛፍ ትበላለህ፣ ከእርሱ በበላ ቀን ሞትን ትሞታለህ። ሴት የለችም፣ አልመጣችም። ቁጥር 18 እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠር። ዘፍጥረት መጽሐፍ ምዕራፍ 2 ላይ ሰው ብቻውን ነበረ። ብቻውን ነበር ማለት አዳም ሁለትነት ሴትና ወንድ የሚል የለም። ግን እግዚአብሔር ሰውን ሲያየው ብቻውን ነው። Process ተወራ ማለት ነው። ሁለተኛ ሴት የምትባል ፍጥረት እንደገና መምጣት ነበረባት። ሴት እንዴት ተፈጠረች? እንዳትረሱ ዘፍጥረት መጽሐፍ ምዕራፍ 1 ላይ እግዚአብሔር ሰውን ፈጠረ ነው የሚለው። ይኸው እንዳትረሱ እንዳትረሱ፣ ቶሎ ለሰዓቴ ብዬ ነው የሚሄደው። ዘፍጥረት መጽሐፍ ምዕራፍ 1 ላይ እንዲህ የሚል ቃል ነው ያለው። እግዚአብሔርም ወንድና ሴት አድርጎ ፈጠራቸው ነው የሚለው። ይኸው ምን ይላል? ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰው ሲል አዳምን ማለት ነው። የባህር አራዊት የሰማይ ወፍ ምድርን ሁሉ በምድር ላይ የሚንቀሳቀሱ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው። ሰው ሲል የሰው ማንነት የምናወራው ስለ አዳም ነው። እግዚአብሔርም ሰውን በመልኩ ፈጠረው። ሰው አዳም ነው። በእግዚአብሔር መልክ ፈጠረው። ሰው አዳም ነው። ወንድና ሴት አድርጎ ፈጠራቸው፣ ሁለት ነው። ዘፍጥረት መጽሐፍ ምዕራፍ 1 ላይ ፈጠራቸውን ታገኛላችሁ። እንዴት ተፈጠሩ ደግሞ አንድ አዳም ከምድር አፈር፣ ሁለት ሴቲቱ እንዴት ሴቲቱ ተፈጠረች? በዚህ ትምህርት ውስጥ ማንኛውም ጥያቄ በታች ባለው መስመር ልታገኙን ትችላላችሁ። በዚህ ትምህርት ማንኛውንም ጥያቄ መጠየቅ ጥያቄ ላለባችሁ ከስር ጥያቄ መመለስ ይኸውላችሁ። 2 ላይ ልግባና ቶሎ ልጨርስ። እንዲህ ይላል፣ ሴቲቱ እንዴት ተፈጠረች? ቁጥር 18 እግዚአብሔርም አምላክ ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠር። ቋንቋው እንፍጠር ለሰማይ ተጠቅሟል፣ እንፍጠር ለሰው እየተጠቀመ ነው። የስነ አጻጻፍ ነው። ስንተረጉም እርስ በርሱ እንዳይጋጭ። ስለዚህ አሁን ምንድን ነው ቁጥር 19 እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንዲጠራቸው ያይ ዘንድ ወደ አዳም አመጣቸው። ሰው በአፈጣጠር የመጀመሪያው ለስነ ፍጥረት ስም ያወጣው እግዚአብሔር ሳይሆን አዳም ነው። አዳምን ነው። ይኸው ወደ አዳም አመጣ። ከዛ ምን እንደሆነ ታውቃላችሁ? ቁጥር 20 ላይ አዳምም ለእንስሳት ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘም ነበረ። አዳም ብቻውን ነው፣ ሴቲቱ የለችም። በስነ አፈጣጠር 2 ላይ እንዴት እንደተፈጠረች ነው እያወራን ያለ ነው። ቁጥር 21 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ እንቅልፍም አንቀላፋም፣ ከጎኑም አንዲትን አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔርም አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ ይህች አጥንቴ ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷ ከወንድ ተገኝታለች፣ ሴት ትባላለች። በሌላ አማርኛ ሴት በሁለተኛው የአፈጣጠር ስርዓት ውስጥ ከሰው ነው የወጣችው፣ ከአዳም። ቅዱሳን፣ የሚቀጥለው ሳምንት ይህን ትምህርት እናብራራለን። በሚቀጥለው ሳምንት ላይ የሰው ሁለንተና በሚለው ውስጥ በሴቲቱና በወንዱ መካከል ስላለ አፈጣጠር ነው። ተባርካችኋል። ወዳችኋለሁ።